ሰላም ጤና ይስጥልን የአውራ ሚዲያ ተመልካቾቻችን፣ በዛሬው ዕለት አንድ ድንቅ መረጃ ይዤላችሁ መጥቻለሁ። እንደ ኤልያስ ያለ እምነት በቤንሰን ኢዳሆሳ አገልግሎት በሚል ርዕስ አንድ ታላቅ የናይጄሪያ መንፈሳዊ አባት ታሪካቸውን የሚገልጽ ድንቅ መረጃ አቀርብላችኋለሁ። ቻናላችንን like፣ subscribe እና share በማድረግ ለወዳጆቹ እንዲደርስ ስለሚያደርጉልን እናመሰግናለን። እኚህ በምስሉ ላይ የሚታዩት ሰው Archbishop ቢንሰን አዳውሳ ይባላሉ። የወንጌል አርበኛ ናቸው። በአሁኑ ጊዜ በናይጄሪያ ያሉ ታላላቅ መንፈሳዊ ተጽዕኖ ያመጡ አገልጋዮች የእምነት አባት እያሉ ይጠሯቸዋል። እኚህ የእግዚአብሔር ሰው ዛሬ ላይ በሕይወት ባይኖሩም ታላላቅ የእምነት ገድል ታሪካቸው በተወራበት ቦታ ሁሉ ለአማኙ ሕብረተሰብ ሕያው መነቃቂያ ሆነዋል። ከዚህ እምነት ገድላቸው መካከል እንደ ኤልያስ ያደረጉት ገድል በሰፊው በናይጄሪያ ክርስቲያኖች መካከል ይወሳል። ይህንን እነሆ እንበላችሁ። በናይጄሪያ ቤኒን በሚባል ስፍራ በአንድ ወቅት በጉባኤ እግዚአብሔር ቤተክርስቲያን ቤንሰን አዳውሳ የሚባል ብላቴና ጌታን የግል አዳኙ አድርጎ ተቀበለ። ይህ ብላቴና ጌታን ከተቀበለበት ቀን ጀምሮ ውስጡ በወንጌል እሳት ይነድ ነበር። ሲሰብክ በሚሰማው እንዲሁም በግሉ በሚያነበው የእግዚአብሔር ቃል ላይ እንደሚሰራ ከፍተኛ እምነት ነበረው። ምንም እንኳን በክርስትናው አዲስ ቢሆንም በመንፈስ ይቃጠል ስለነበር በየመንደሩ እየዞረ ወንጌልን በኃይልና በስልጣን ይሰብክ ነበር። በውጤቱም እጅግ ብዙ ድንቅና ተአምራት ይሆኑ ነበር። ለሞቱ ሰዎች እንኳን በእምነት እንዲነሱ ጸልዮ ብዙ ሰዎች ከሞት ተነስተዋል። በናይጄሪያ እስካሁን ድረስ የእርሱን ያህል ሙታን ያስነሳ የወንጌል አገልጋይ የለም ይባልለታል። በአንድ ጊዜ እንዲህ ሆነ። የሆነ ዓመት ላይ በናይጄሪያ በምትገኘው በቤኒን ከተማ ውስጥ ለረጅም ጊዜ ዝናብ ባለመዝነቡ ከተማዋን የሚያስተዳድረው ባህላዊ ንጉሥና አስተዳደሩ በጣም ተጨንቀው ነበር። ንጉሱም መፍትሄ ይገኝበታል ብሎ ተስፋ ያደረጉበትን መንገዶች ሁሉ ይሞክር ነበር። እናም በከተማው ውስጥ ያሉትን ጠንቋዮች ሰብስቦ በጥንቆላቸው ዝናብ እንዲያዘንቡ ነገሯቸው። ነገር ግን ከተማዋ ብዙ ተአምራቶችን የሚሰሩ ጠንቋዮችና አስማተኞች የሞሉባት ብትሆንም በወቅቱ ዝናብ ማዝነብ አልቻሉም። የከተማዋም ንጉሥ በእነርሱ ተስፋ ቆርጦ እስቲ የክርስቲያኖችን አምላክ ልሞክር ብሎ በከተማዋ ያሉ ፓስተሮችን ሁሉ ሰብስቦ እንደምታውቁት በከተማችን ዝናብ ከዘነበ ዓመታት አልፈዋል። በዚህም ምክንያት በከተማችን ድርቅ ተንሰራፍቷል። በመካከላችን ያሉ ጠንቋዮችና አስማተኞች ዝናብ በመተታቸው እንዲያዘንቡ ነገርኳቸው። ነገር ግን ዝናቡን ቢጠሩትም ዝናቡ ሰምቷቸው ለመምጣት ፍቃደኛ አልሆነም። የእነርሱ አማልክት አልተሳካላቸውም። እናንተ ሰዎች የእናንተን አምላክ ለመሞከር ወስነናል። የመጨረሻ ተስፋችን እናንተ ናችሁ አላቸው። ተጠርተው ከተሰበሰቡት ፓስተሮች መካከል አንዱ ፓስተር ተነስቶ እንዲህ አለ። ልዑልነቱ ትንሽ ጊዜ ስጠን፣ በጉዳዩ ላይ ጾምና ጸሎት ይዘን እንጸልይ፣ ከዚያም መልስ ይዘን እንመጣለን አለ።
ይህንን ሁኔታ ቁጭ ብሎ ይመለከት የነበረው ወጣቱ ቤንሰን ኢዳሆሳ ይህንን ሲሰማ በጣም ተበሳጭቶ ከተቀመጠበት ተነስቶ ይህ ሕያውና እውነተኛ በሆነው በእግዚአብሔር ስም ላይ ከተሰነዘሩት ትላልቅ ስድቦች አንዱ አድርጌ ነው የምቆጥረው። የምን ጾም ጸሎት? አሁኑኑ በስሙ እንጸልያለን፣ ይሰማናል። አሁን ይዘንባል፣ አሁን አለ። ቆየት ያሉ አገልጋዮች ይህ ሕፃን ልጅ ምን እያለ ነው በሚል ግራ በመጋባትም በአግራሞትም ያዩት ነበር። እርሱ ግን በእምነት ተሞልቶ በኢየሱስ ስም መጸለይ ጀመረ። እስኪዘንብ ድረስ መጸለዩን ቀጠለ። እየጸለየ ሳለ ዓይናቸው እያየ ዝናብ ያዘለ ደመና በድንገት መጥቶ ሰማዩን አጠቆረው። አሁንም እስኪዘንብ ድረስ መጸለዩን ቀጠለ። ከዚያም ኃይለኛ ዝናብ መዝነብ ጀመረ። ያለ ምሕረት ረገጠው። ከዚያም ጸሎት በኋላ በተከታታይ ቀናት መዝነቡን ቀጠለ። ይህ በእምነት ጸሎት የተደረገ ተአምራት ነው። መጽሐፍ ቅዱስ በያዕቆብ ምዕራፍ 5 ከቁጥር 17 እስከ 18 ላይ ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። በዚህች ምድር ያለን ፓስተሮች፣ ሐዋርያቶች፣ ነቢያቶች፣ ወንጌላውያን፣ አጠቃላይ አገልጋዮች እርስ በእርስ እንድንባላ ሰይጣን በመካከላችን በየጊዜው የሚሰጠንን የጥል አጀንዳ ወደ ጎን ብለን የተሰጠንን መንፈሳዊ ስልጣን በመጠቀም ዛሬ ምድራችን ላለችበት ችግር መፍትሄ እንሁን።